26ቱን ፊደላት ደግሞ በዝርዝር ወደምናይበት መርሃ ግብር እንሄዳለን ማለት ነው። እነዚህ ማለት ናቸው። ይህ ምን ይላል?
አ በ ገ ደ ሀ ወ ዘ ሀ
ሀ ሀ። እሺ።
ጠ የ ከ ለ መ ነ ሰ አ
አ አ
ፐ ጸ ቀ ረ ሰ ተ ሀ ጸ ጠ
ጰ። ስያሜያቸው ይሄ ነው። የተለመደ ቀመራቸው 26 ድረስ ይወርዳል። መደበኛ ቀመራቸው ከአ እስከ የድረስ 10 20 30 40 50 90 ይደርሳል። ይህን በዝርዝር አይተነዋል። ጸ ከዛ በኋላ 100 200 እስከ 800 ይገሰግሳል። ወደ 20 ምናምን ዘዴዎች እንዳሉ ባለፈው ስላየን እዛ ውስጥ አልገባም፣ አምልጧቸዋል። ለማንኛውም ቅርጹን ተመልከቱት። አ ያው ወደፊት እናየዋለን። የበሬ ቀንድ ነው። በ ቤት ነው። ገ የግመል ጭንቅላት ነው፣ ያው ገምል ነው። ደ ደጃፍ ነው። ሀ እጅ የዘረጋ ነው። ወ ደግሞ አያያዥ አይደለ? በዚህም ይወጥራል፣ በዚህም ይወጥራል። ዘ ሰይፍ ነው። ይሄ መርከብ ነው ወይም የሃይመት ግድግዳ ነው። ጠ በጣም የሚገርም ነው። የም የተዘረጋ እጅ ነው። ከመዳፍ ነው። ምሳሌ ሰው እጁን ይዘረጋል፣ መዳፉን ያሳርፋል። ለራሱ በትረ ኖላዊ ነው። መ ዝግ ነው፣ ውሃ ነው። ነ እንደ ነሐስ ነው፣ የፈሰሰ ነው። አሁን ነ ይወርዳል። እንዲህ ዝቅ ሲል ምን ይደግፈዋል? ሰ ይደግፈዋል። አይን ነው። ፈ አፍ ነው። ጸ ራሱን ችሎ እንትን አለው። ቀ አናት ነው። Right brain እና left brain ነው። ይሄ ይወርዳል። ይሄ ራስ ይደግፈዋል። እንደዚህ ብዙ የያዘው ማለት ነው። ሰ ያው እሳት የምትንበለበል እሳት ናት። በጣም በጣም ሰ በጣም ወሳኝ ፊደል ነው። በጣም እሺ። ተ መስቀል ነው። ሀ ራሱን ችሎ አለ። ጸ ፀሐይ ናት። እዚህ ጋር 12 ሰዓት የሌሊት ታበራለች። ጰ የጸ እንትን ነው። ፐም ራሱ እነዚህ ራሳቸውን ችለው ቅርጾቹ ራሳቸው በራሳቸው የሚያሳዩት ነገር አለ፣ የሚያሳዩት ነገር አለ። አንዳንዶች እንደውም ጠለቅ አድርገው የሚያስተምሩን ሰዎች ከሰው ጠባይ ጋር ራሱ ያነጻጽሩታል። ወደዛ ውስጥ ብዙ መግባት እንትን አይልም። ስፋ አእምሮ ይፈልጋል። ስፋ አእምሮ ይፈልጋል ራሱን ችሎ እና ቅርጾቹ፣ ድምፀቱ፣ ምኑ ለምሳሌ አ ብለህ አርም መሆነ በድንገት በ ስትል ፍንዳታውን ታየዋለህ። ገ ስትል የሚወጣው ኃይል፣ ደ ስትል ከዛ እስትንፋስ መጣ ማለት ነው። ከዚህ ጋር breathing አብር empower አደረገው። ሳራ ልጅ ወለደች ማለት ነው። ቅርጹ፣ ድምፁ፣ ፊደሉ ብቻ ወደዛ ውስጥ even በራሳቸው የሚወክሉት ቁጥር እንደ ነፍስ ነው እነዚህ የገባው እንደ ነፍስ፣ ይሄ እንደ ስጋ፣ እንደ ነፍስ፣ እንደ መንፈስ ሶስቱ ማለት ነው። ይንቀሳቀሳሉ ይንቀሳቀሳሉ። ስለዚህ 26ቱ ፊደላት የእግዚአብሔር የኃይሉ ማስቀመጫ ናቸው ማለት ትችላለህ። ለዚህ ነው ቃል ይገላል፣ ቃል ያድናል። ብዙም በሚያለቅስ ማህበረሰብ ሀዘን ሀዘንን ይወልዳል። በቃ ጨቃጨቅም ሁሌ የሚያወጣው ኃይል ጠረቃቀምና ያጠፋል ማለት ነው። የበረከትም ቃል በዛው ልክ ስራ ይሰራል። ለማንኛውም ያ ትንሽ ወደ እዛ ውስጥ ብዙ መግባት አያስፈልግም። ቢሆንም ግን አጠቃላይ ቢጋሮ ይሄን ይመስላል ለማለት ነው። እንደ ተማሪ ማወቅ ያለባቸው እነዚህ ነገሮች ወሳኝ ናቸው፣ ወሳኝ ናቸው። ዝም ብለን የምናያቸው ነገሮች አይደሉም። የግዕዝ ፊደላት እንደምታስቡትም ቀላል ነገር አይደለም፣ አይደለም፣ አይደለም። አሁን እናምጣ። 26 ናቸው። 26 በጣም powerful የሆነ ቁጥር ነው። በጣም በአጽናፈ ዓለም ከፍተኛ ኃይል ያለው ነው። በመሆኑም አሁን ቅድም ብያቸዋለሁ፣ በዓለመ ስጋ፣ በዓለመ ነፍስ፣ በዓለመ መንፈስ የሚለውን ነገር ሁሌ ባይምሯቸው ያዙ። አሁን በመንፈሳዊ ቀመረ ፊደል አወጣጥ ቁጥር 26 መለኮታዊ ስምን ይዟል። ይሄ ስም ቀላል ስም አይደለም። እግዚአብሔር ራሱን የገለጠበት ስም ነው። ምን ይላል? ያህዌህ። ሁለት ሀ አለው፣ የና ወ አለው መሀል ላይ ይሄንን ገልጿል። So ያህዌ የ 10 ወ 6 ያህዌ ያሃ ቅድም አይተናል፣ ይቅርታ 5 ወ 6 ሀ መልሶ 5 ሲደመር ስንት ይሆናል? 10 ሲደመር 5 ሲደመር 6 ሲደመር 5 ስንት ይሰጣል? 26 ይሰጣል። 26 ይሰጣል። 26 ይሰጣል። ስለዚህ ፊደሉ መለኮታዊ ስም ነው ማለት ነው። መለኮታዊ ስም ነው። ለዚህ ነው ጥንት አባቶቻችን በፊደል ልክ ጸሎት አላቸው። የራሱ ጸሎት ፊደላቱ ራሱ እያስገቡ ይጸልያሉ። በእንግሊዘኛውም God ABCDFG 7 O ስንተኛ ላይ ነው? ABCD ስንት ላይ ነው? ስንት ይሰጣል? 26 ይሰጣል። Reality ዎች አብዛኛውን አንድ ናቸው። እንደ እንትኑ ሊለያይ ይችላል። ስለዚህ 26ቱ ፊደላት መንፈሳዊ ትርጓሜያቸው ይሄ ነው ማለት ነው። God ወይም ያህዌ በ Hebrew ም በእንግሊዘኛውም በእኛም ተመሳሳይ ስንት ነው? 26 ይሽከረከራል። ይሄን በአእምሯችሁ በደንብ መያዝ ያስፈልጋል። መልካም እንቀጥል። So በተፈጥሮ ውስጥ የሚገኝ አንድ ትልቅ ነገር አለ፣ ወርቃማ ንጽጽር የሚባል golden ratio፣ golden mean፣ divine proportion፣ Fibonacci numbers ምናምን እንላቸው አሉ። ትልልቅ በኩለንታ ውስጥ ያሉ ነገሮች ናቸው፣ reality ናቸው። ወርቃማው ክፍል፣ ወርቃማው አማካይ፣ ወርቃማው ቁጥር፣ ወርቃማው ምጣኔ፣ መለኮታዊ ምጣኔ የሚባል ነገር አለ። በግሪክ phi ይባላል። ልክ እንደ pi ማለት ነው። ያ pi 3.14 ነው። Phi ግን ስለዚህ ዝርዝር ነገር አልነግራችሁም። አንድሮሜዳ ቁጥር 2 መጽሐፍን አንብቡ please። አንድሮሜዳ ቁጥር 2 ስለ phi ዘርዘር ያለ ነገር ጽፈናል። አሰላሉን፣ አወጣጡን ከ Fibonacci number spirals design ላይ አበቦች ላይ የሰዎች ፊት ለምሳሌ ጂኦሜትሪ አይደል? እንደዚህ ስትቀምረው እንዲህ ስታረገው ከዚህ አይኑ እስከዚህ ከዚህ ጆሮ እስከዚህ ስትለካው ያ ነው። እና 1.618 ነው የሚመጣው። ፊታችን ሲለካ፣ እግራችን ሲለካ፣ ምናችን ሲለካ ይሄ እንዳለ ከዚህ እስከዚህ ከዛ እንደዚህ ከዚህ እስከ ጣትህ እንደዚህ እነዚህ 1.618 እነዚህ በጣም በጣም ወሳኝ ቁጥር ነው። ልክ እንደ 3.14 በ mathematics phi 1.618 በጣም ወሳኝ ነው፣ ወሳኝ ነው። ዝርዝሩ እዛ መጽሐፍ ላይ አለ። አሁን ይህን ቁጥር ያገኘው ወደኛ ለመምጣት ነው። ከ2300 ዓመታት በፊት የነበረው ማን ነው? ዩክሊድ ግሪካዊ ሂሳብ ሊቅ ነው እና the father of geometry ይባላል። የጂኦሜትሪ አባት ይባላል። ይህን ወርቃማው ምጣኔ አሁን እሱ ምን ብሎታል? ይህን ቁጥር ሲያገኝ 1.618 ሎጎስ ብሎ ጠርቶታል። ሎጎስ ማለት ቃል ማለት ነው። ቃል በመጀመሪያ ቃል ነበር፣ ሎጎስ ብሎታል። ሁሉም ሳይንስ ጥበብ ከሎጎስ ነው የመነጨው። Theology logy ማለት ሎጎስ ነው። Bio socio ሁሉም logy ነው አይደለ? ብዙዎቹ logy logy logy፣ ecology፣ zoology ምናምን logy logy logy። ስለዚህ ወሳኝ ነው፣ መነሻ ነው፣ የጥበብ መነሻ ነው ቃል የሚለው እና ሎጎስ ብሎታል። በእኛ ቃል ይባላል። So አሁን ብዙ ተንትነዋል አገስታይን እና Justin the Martyr። አሁን phi 1.618 ነው። Lower case ኡ ደግሞ 0.618 ነው በ mathematics። አሁን በደንብ አድርገህ አስተውል። እዚህ ላይ ትንሽ ከፍ ብለን እንድንመጥቅ ያስፈልጋል። So phi 1.618 ከሆነ upper case ኡ lower case ኡ probably 0.618 ነው ስታካፍለው። አሁን የግዕዝ ፊደል ስንት ነው? መሰረቱ ደግሞ በማን ስም ላይ አድርጓል? ያህዌ። ያህዌ ሲቀመር ስንት ነው? አስተውሉ። 1.6 በደንብ አድርጋችሁ አስተውሉ። አሁን ከፍ ብለን እንሻገር። አሁን 26 ያህዌ ነው። እያንዳንዱን ፊደል እናካፍለዋለን ማለት ነው። እናካፍለዋለን። ያና ዌ ዮድ 10 ነው። አበገደ ሀወ ወ ስንት ነው? 6 ላይ ነው። Ten ሲካፈል 6 1.666 እያለ 7 የመጨረሻ። ግልጽ ነው ይሄ ነገር። እሺ፣ ስለዚህ golden number ን አገኘን አላገኘንም? አግኝተናል። ዌና ያ ይሄ upper case ኡ ነው እንደምታውቁት። ወ 6 ነው፣ ያ 10 ነው። 6 ሲካፈል 10 0.6 lower case ኡን የ phi ን አገኘን ማለት ነው። ያህዌ ሁለት አለው የና ወ አለው። የሲደመር ወ 10 ሲደመር 6 16፣ ሀ 5 ሲደመር 5 10፣ 16 ሲካፈል 10 1.6 golden number ማለት ነው።
ሁለት አሉ ያናዋ አለ። ሁለቱን ሃን አውጥታችሁ የናውን እንትን ስትቀምሩት አሁንም 0.625። ስለዚህ የ phi ን upper case የ phi ን lower case አገኘን ማለት ነው። እና ኢዩክሊድ golden number፣ golden mean፣ golden proportion እና ለምሳሌ ኖህን መርከቡን ስራ ብሎ ሲያዘው ቁመቱና ወርዱን ስታካፍሉት 1.6 ነው። ለሙሴ ደግሞ ታቦቱን ስራ ሲለው ርዝመቱ 2 ክንድ ከስንዝር 2.5 ማለት ነው። ቁመቱን ደግሞ 1.5 ክንድ ከስንዝር 2.5 ሲካፈል 1.5 1.6 ሁሉንም ቀምሮታል ማለት ነው። ስለዚህ ዝም ብሎ ይሄ በአጋጣሚ የሚሆን አይደለም። አጋጣሚ እኛ ዓለም ላይ አጋጣሚ ነው ምናምን፣ በአጽናፈ ዓለም ግን አጋጣሚ የሚባል የለም። ሁሉም በስርዓት በጥበብ በማስተዋል የተዘረጋ ነው። ግልጽ ነው። ይህን የሚያህል ትልቅ ፊደል power ያለው ፊደል ተሸክሞ ከማንቀላፋት የበለጠ ሞት በምድር ያለ ብዬ አላምንም። እና አጠቃላይ በአጽናፈ ዓለም በ mathematics ኡ በሁሉም ነገር እነዚህ ፊደላት ይሽከረከራሉ ማለት ነው። አሁን ከፍ ብለን ደግሞ በጣም አጥልቀን እስቲ እንመልከት። ወደ ከፍታው ስንሄድ አሁን 1.6 golden number እንደሆነች አውቃችኋል። ከ26ቱ ፊደላት ጋር እንዴት እንደሆነ ከያህዌ ጋራ በተወሰነ መልኩ ተረድታችኋል። 21ኛው የግሪክ ፊደል phi ነው። ግልጽ ነው። Phi 21ኛው alphabet ነው። ለምን በ phi ጥንታውያኑ ያንን ነገር ደመደሙት ነው። Relation ኑን በደንብ እንድታዩ ፈልጋለሁ። አሁን 21ኛው የግሪክ ፊደል phi ነው። Phi ነው። 21 ደግሞ የምን prime factors ነው? 3 እና በደንብ አስተውል። 3 times 7 21፣ 3 እና 7 ነው። ሶስቱ ሶስትነትን የሚወክሉ ናቸው ማለት ነው። ሰባት ደግሞ የሰባቱን ቀን ተፈጥሮ ያመለክታል። 3 እና 7 ምን ይሰጣል? ወይም ስገለብጠው 73። ትዝ ይላችኋል ባለፈው መጽሔት ናቸው። ለምሳሌ ፊቴን በመስታወት ባይ ምስሌን ገልብጦ ነው የሚሰጠኝ። ስለዚህ ማተኮር አለብኝ፣ የገለበጠውን ምስል መረዳት አለብኝ ብያለሁ። እና ገ ደግሞ ገመል ገ ደግሞ ስንት ናት? 73። ገ ሶስተኛ፣ መ አርባኛ፣ ለሰላሳ። ይሄን ወደፊት እናየዋለን። 73 በጣም powerful number ነው። በማንኛውም ከአተም ጀምሮ እስከ ትልቁ ነገር 73 ይገባል። ይሄ ግድ የለም እናቆየው፣ ምክንያቱም ራሱን ችሎ ጊዜ ያለን። 3 እና 7 ናቸው 21 ነው የሚሰጡት። ግልጽ ነው። እዚህ ድረስ ግልጽ ነው። ምክንያቱም phi ስንት ላይ የግሪክ ስንተኛ alphabet ላይ ናት? 21ኛ። 3 እና 7 በጣም ጥሩ። በቃ እችን ከተያዘች በቂ ናት። አሁን ወደኛ እንምጣ። ወደኛ ስንመጣ 21ኛ ሰ ናት። ሰ ናት። ቅድም ሰ ላይ በጣም focus አድርጉ። ሰ ጥርስ ናት ታውቃላችኋ። ሰ ጥርስ፣ የጥርስ ቅርጽ አይደል? የተደረደረ ቅርጽ አይደል? ቅርጹ ወይም የሚንበለበል እሳት ወይም ጥርስ ምንድን ነው አገልግሎቱ? ማድቀቅ ነው አይደል? ሰ ላይ ስም ካያችሁ የመለወጥ power ያለው ሰው አለ ማለት ነው። Change change change፣ ማድቀቅ፣ መፍጨት፣ ጠጣሩ መፈረካከስ። አሁን ሰ እንዲህ ናት። ሶስት ነገሮች አሏት፣ አንድ ነገር አላት። ሶስትነትን አንድነትን ነበልባል ናት። እንደውም በቁጥር በዚህ በቀመረ ፊደል ትምህርት በጥንታውያኑ ዘውድ ይሏታል። Crown፣ አክሊል፣ power አላት በጣም። ልኬቷ 300 ነው። ቅርጿም እንደ ኦሜጋ ነው። ኦሜጋ አይታችሁታል? እንዲህ እንዲህ ኦሜጋ ግሪክ። አሁን ትልቁ ኮድ እዚህ ላይ ነው የምነግራችሁ። ሰ እንደ ኦሜጋ መሆኗ ብቻ አይደለም፣ 21 መሆኗ ብቻ አይደለም። 21 የምን prime factors ነው? የሶስትና ግልጽ ነው። ሰን እስቲ ጠፉት ሶስት ጊዜ ምን ይሰራል? ይኸው አያችሁ፣ ሰ እጠፈው። አሁንም ሁለተኛ ሰ፣ ሶስተኛ ሰ፣ ሶስት ሲባዛ ሰባት 21 ማለት ነው። መቅረዝ ማለት ነው። ይኸውላችሁ መቅረዝን ይሰራል ማለት ነው። ግልጽ ነው ይሄ ነገር። ሶስት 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 ሲባዛ ሰባት 21 ማለት ነው። ስለዚህ ሰ ይሄ ነው ኮዷ ማለት ነው። ስለዚህ 21ኛው ፊደል ሰ ነው። የነዛ ፋይ ነው። ሁለቱ ተመሳሳይ ነገር አገኘን ማለት ነው። ግልጽ ነው እስከዚህ። ይህ እሺ። 26ቱ አቅማራት በክፍላት አጽባዕተ አእዳው በእጅ ጣቶች አንጓ። መልካም። ከአመልካች ጣት እስከ ትንሿ ጣት ያሉ በቀኝና በግራ ያሉ ጣቶቻችን አንጓዎች በድምሩ 24 ሲሆኑ በአጠቃላይ 24ቱን ሰዓታት ወይም 24ቱን ፊደላት ይወክላሉ። 24ቱ አንጓዎችን ለመቁጠር በብቸኝነት እድል ያገኙት እንደ አልፋና እንደ ኦሜጋ ሁለቱ አውራ ጣቶች pillars ኦች አና ፐ ስንደምራቸው 26 ይላል። ይሄ ማለት ነው። ይሄ ስንት ነው? አ በ
ገ ደ ሀ ወ ዘ
ሀ
ጠ የ ከ ለ መ ነ ሰ አ
አ
ፐ ጸ ቀ ረ ሰ ተ ሀ ጰ ጸ ፐ።
አና ፐ ምንድን ናቸው? ምሰሶዎች ናቸው። ስለዚህ አካተት ናቸው ማለት ነው። ጨረስ ናቸው። አሁን ትልቁ ነገር ግን ይሄ አይደለም ነው፣ ትልቅ ነገር ነው። ግን በጣም በበለጠ ትልቁ ነገር 26 ትልቅ ኮድ ነው። አይተናል አይደለ? ሰባቱ መገብተ ዕለታት ባጭሩ ልንገራችሁ። ሰባት ሰባት ብዙ ነገር እንዳለው ነው። ደምሩልኝ። ሲደመር 12ቱ zodiac ከዋክብት ስንት ሆኑ? 19 ሲደመር ሰባቱ ባህርያተ ሰብእ፣ አራቱ ባህርያተ ስጋና ሶስቱ ባህርያተ ነፍስ 26 ማለት ያ ነው ማለት ነው። ከአ ጀምሮ እስከ ፐ ያሉት 26ቱ እነዚህን ነገሮች ነው የሚወክሉት። አሁን ሰባቱን ስላየን ወደዛ እንገባም፣ 12ቱን እንመልከት።
ወ ዘ ሀ ጠ የ ለ ነ ሰ አ ጸ ቀ።
አሁን እነዚህ ነገሮች በጣም ትልቅ ነገር ነው። በጣም ይሄ ትንሽ ጊዜ ይወስዳል። ይሄ በራሱ በጣም ረጅም ጊዜ ግን ዝም ብሎ እንደ መስታወት ለማየት ያህል ካልሆነ በስተቀር በአቅጣጫ ደረጃ እንደዚህ ይከፍሏቸዋል። በጥንት ዘመን የነበሩት ሰሜን ምስራቅ፣ ደቡብ ምስራቅ፣ ላዕላይ ምስራቅ፣ ታህታይ ምስራቅ፣ ላዕላይ ደቡብ፣ ታህታይ ደቡብ፣ ሰሜን ምዕራብ፣ ደቡብ ምዕራብ፣ ንዑስ እና አዜብ ባህር፣ ሊባ የሚባሉት ላይ እነዚህ ይወክላሉ። ስንት ናቸው በድምሩ? እነዚህ 12 ናቸው። ከዛ ስንት zodiac አሉ? ምክንያቱም already ሰባቱን አይተናል። Zodiac ሐመል አለ፣ ሐመል Aries መጋቢት ላይ፣ ሰውር አለ ሚያዚያ ላይ Taurus ማለት ነው። Gemini ገውዛ ግንቦት፣ ካንሰር ሸርጣን፣ Leo፣ Virgo ሰንቡላ፣ Libra ሚዛን፣ Scorpio፣ Sagittarius፣ Capricornus፣ Aquarius፣ Pisces። እነዚህ ፊደላት 12ቱን zodiac ይወክላሉ። እነዚህ zodiac ቀላል ነገሮች አይደሉም። ከፀሐይ ጋር ፀሐይ አንድ ዓመት የምንለው በፀሐይ አቆጣጠር 300 እንዳለ ሆኖ ፀሐይ zodiac ኦችን የምታቋርጥበት እንትን ነው። ለምሳሌ ከአንዱ በዚህ ውስጥ ከተጠቀሱት ለምሳሌ መጋቢት ላይ ፀሐይ ከሐመል ጋራ ቀን ትውላለች ማለት ነው። ቀን ሐመል ከማን ጋር ይውላል ማለት ነው? ከፀሐይ ቀን ማታ ማታ የሚታይበት ሳይሆን ቀን ከፀሐይ ላይ ጋር የሚውልበት ነው። ፀሐይ ጋር የሚመጋገባሉ ማለት ነው። Ecliptic ታውቃላችሁ፣ የፀሐይ መስመር አለ። ፍኖተ ፀሐይ የሚባለው የሚሄድ እንደዚህ ከምስራቅ ወደ ምዕራብ አብረው ስጠልቅ zodiac ኩም አብሮ zodiac ያንን ነው የሚከተሉት። ፀሐይን መስመር ነው የሚከተሉ። ለምሳሌ ልክ ሐመልን እንዳየው አጠገቡ ሰውር አለ፣ ሰውሩ እንዳየው ወደ ገውዛ አለ፣ ዘዛ ሸርጣ እንደዚህ ነው የሚከታተሉት። በቃ አንዱ ተከትለው እንደዚህ ነው የሚሄዱት። እና ማታ ለምሳሌ አንድ አራት zodiac ኦች ልታይ ትችላለህ በአይን። ይሄ ምንም መሳሪያ አያስፈልገውም ቴሌስኮፕ ቀና ብለን ስናይ ከነ ሙሉ ቅርጻቸው ማታ ማታ ሁላችንም ኮከብ ምንቃኝ ሰዎች zodiac ኦችን ሁሌ እናያለን። የማታ ጊዜያችን አብዛኛውን ጊዜ ከ zodiac ኦች ጋር ከማየት ጋራ ነው እኔም አሳልፈው ሌሎችም ኮከብ ውስጥ ያሉ ሰዎች የሚያሳልፉት። እና እነዚህ ነገሮች 12ቱን ይወክላሉ። ስንት ወር አለ? 12 ወር አለ። እነዚህ ደግሞ ከላይ የሆነ ነገር አይተን ነበር አለ ሁለት አይን፣ ሁለት የአፍንጫ ቀዳዳ። እነዚህ ትልቁ ናቸው፣ አብይ ነገር ናቸው ሰባቱ። ከዛ ዝቅ ሲባል በአብይነት ካየነው ለሶስት ልንከፍለው እንችላለን። Center of intelligence ሲሆን አእምሮ፣ ልብና ይሄ ኩላሊት የሚባለው intuition ሶስት ፊደልን ሊይዝ ይችላል። ትልልቆቹን ወይም እሳትን፣ ውሃን እና ነፋስን ሊወክል ይችላል። ከዛ በኋላ ደግሞ ሰባቱ ደግሞ አሉ። በሰባቱ ዕለታት የተወከሉ እነዚህ አምላክ ሲፈጥረን ኮድ ነው ይሄ እንዳለ እኮ። ከዛ ደግሞ ንዑሳን ደግሞ 12 እንትኖች አሉ። እነዚህ ክፍተት ቀኝ እጅ ከአንገት በታች ምና ግራ እጅ፣ ቀኝ እግር፣ ግራ እግር፣ ቀኝ ኩላሊት፣ ግራ ጉበት፣ ጣፊያ፣ ሐሞት፣ ሆድ፣ ቆሽት፣ አንጀት ምናምን ሲባሉ ግን እያንዳንዱ ስራ አለው። ከእያንዳንዱ ፊደል ጋር relation አለው። ይህ detail ነው። እዚህ ውስጥ በጣም በጣም deep ነገር ነው እና መግባትም አያስፈልግም። በጣም ረጅም ጊዜ የሚፈጅ ነው። ግልጽ ነው ግን ከዛ በ22ቱ የ Hebrew alphabet ከሄደ እነሱ እሳትን ምትለው እኛ እሳቱ ሰ የምንለው ያኛ ነው፣ ይሄኛውን ነው ግን አይደለም። እሳቱ ሰ ያ ሳሜክሰ ነው፣ ባላ ነው። አታዩትም? እንዲሆነው ነ ሊወድቅ ሲል ባላ ሆኖ የሚደግፍ ነው፣ መጠጊያ ነው። በእሳት ነበልባል ደረጃ ግን ይሄኛው ነው። ስለዚህ በዛ እነሱ አስተካክለውታል። እኛ በተለምዶ ነገሩ ብዙም ለዚህ ያ ነው ሰ ነው። አ አየርን ይወክላል። አን ፊደል ስንገባ እናየዋለን። ከዛ መ ነው። መ ደግሞ ውሃ ናት፣ ማያ አይደለች? ባለፈው ትዝ ይላችኋል ስለ ማህፀን ምናምን ስንነጋገር በጣም ላዕላይ ውሃ ታህታይ ውሃ ምናምን ብለን closed ነው። በቃ ውሃ ነው። ውሃ እነዚህን ይወክላሉ ማለት ነው። እነዚህ ህዋሳት አላቸው። አንዱ ለአንዱ የሚጋጭ ሁሉ አለው እዚህ ውስጥ የሆኑ እና እነዚህ ግን በፊደል ደረጃ ይወክላሉ። So ስለዚህ ስንት አገኘን ማለት ነው? በእነሱ እዚህ ጋር ያቆማሉ። 22ቱ ላይ ያቆማሉ። 12 ላይ ያቆማሉ። 12ቱ እነዚህን 12ቱ ከዛ ሰባቱ ቅድም ያየናቸው ከዛ እሳትን ውሃንና ነፋስን 22 ያደርጋሉ። በዛው ቆመ እነሱ። የእኛ ግን more ልክ እንደ ያህዌ እንደሚለው 26 ስለሆኑ መሬትን በነፍስ ደረጃ ደግሞ ካሰብ ልብ፣ ቃል፣ እስትንፋስ ሰባቱን ባህርያተ ሰብ ወክለው ፊደላቱ ይዘጋሉ ማለት ነው። ለምሳሌ H2 አለ፣ two molecule of hydrogen፣ one molecule of oxygen። So element ኡን ብታለዋውጥ ሌላ ነገር ነው የሚመጣው። ምክንያቱም already ኬሚካሉ ይሄም እንደ chemical language አድርጋችሁ ይዩት። ስለዚህ ፊደል አለዋወጥክ ማለት pattern ለወጥክ ማለት ነው። ሌላ reality ነው። ሌላ reality ነው። አሁን ስለዚህ በተለምዶ ሰው የሚጽፈውን አያውቀውም። ፊደሉ ያለውን በላዩ ላይ ያለውን power አያውቀውም። በድንግዝግዝ ውስጥ ነው በቃ ያውም ለዚህ ለማይረባ ዓለም ይተራመሳል፣ እንትን ይላል። ምንም ድንግዝግዝ ውስጥ ነው። ደግሞ በዚሁ ላይም ሆኖ እንደ አዋቂ ራሱን ያስታብያል። በጣም መጥፎ ነገር ነው።
እና በጣም ብዙ power አላቸው። በቃ እንትን ናቸው። አጽናፈ ዓለም universe ነው at all ውስጡ ያለው ማለት ነው። ውስጡ ያለው ማለት ነው። ስለዚህ reality መለወጥ ይችላል ማለት ነው። አንድ ሰው ይሄን ማቀየር ከፈለገ reality አንዱን reality ለውጥ ይችላል። የሳራ reality ወዲያው ነው የተለወጠው። ሳራይ በ Hebrew ዮድ በሃ ተተካ፣ ወለደች። አብራም አብራም ነው። ያህዌ ሃን ጨመረበት። የብዙዎች reality ተለወጠ ማለት እስከዚህ ድረስ power አላቸው። ግልጽ ነው። ሌላው 33ቱን እንጨምራቸው። እነዚህ ተጨመሩ። እነዚህ ዘውድ ናቸው። ዘውድ እና ቀኖት ችንካር ነው። ክብ ክብ ክብ። ይሄ ምንድን ነው?
ጨ ፐ ኘ ሸ ቸ ጀ።
አያችሁ፣ ደን አክሊል፣ ተን አክሊል፣ ሰን አክሊል፣ ነን አክሊል፣ ከን አክሊል፣ ጨን ቀንጠን ቀኖት፣ ዘን ሁለት አክሊል crown ተደረገ። እነዚህ crowns የዘውድ ዘውድ ቁጥር ዘውድ ፊደላት ይባላሉ። ወይም ፊደላት አክሊላተ ፊደላት ብቻ ስንደምራቸው 26 ሲደመር 7 ስንት ሰጡን? 33 ሰጡ። 33 ደግሞ አዕጽምተ ዘባን ነው፣ vertebrae ነው። ግልጽ ነው። አንድ ሰው ከዚህ ጀርባው ተነስቶ እስከዚህ ድረስ አከርካሪ አጥንቱ ሲቆጠር ስንት ነው?
33።
ከዛ ምን ይመጣል?
ፍሬ።
ራስ ይመጣል። የራስ ቅል ግልጽ ነው። Skull ነው። በደንብ አስተውሉ። ስለዚህ እዚህ ጋር ሲመጣ 33 ነው፣ የራስ ቅል ሆነ ማለት ነው። በመንፈሳዊ ዓለምም ስታዩ ጌታችን በምድር ላይ ኖረው ስንት ዓመት ነው? 33 ዓመት ሲሞላው የራስ ቅል የምትባል ጎልጎታ ተሰቀለ። ጎልጎታ የራስ ቅል ይባላል መጽሐፍ ቅዱስ የራስ ቅል። ከዛ ምን ተደረገ? አክሊል ነው ማለት ነው። አክሊል የሾክ አክሊል ከላይ የተጎነጎነ እና ሚስማር እዚህ ላይ እነዚህን ይወክላሉ በመንፈሳዊ ዓለም። 26 አንገት ደግሞ መቼም አንገት የተፈጠረው ዞሮ ለማየት ነው አይደለም የሚባለው። ከላይ ሰባት ምሰሶች የሰው ልጅ እንደ ኮድ ሲቀመጡለት በተፈጥሮ ይህን ደግሞ ራስ ቅሉን የሚያሽከረክርበት ስንት አጥንት አለው? ሰባት አጥንት አለው። ሰባት አጥንት የራስ ቅሉን የሚደግፍ ሰባት አጥንት አለው። Bones አለን። የአንገት አጥንት ሰባት ነው። እና ኮድ እንትን ሆኖ የተፈጠረ ነው የሰው ልጅ በቃ በጣም is very powerful፣ ግን አላወቅነውም ኃይላችን ያው lose ሆኖ ወደ መቃብር ይገባል አብዛኛው። እና 26 ሲደመር 7 33 ነው። እና እነዚህ ናቸው፣ እነዚህ አክሊሎች ናቸው እና ወሳኝ ነገር ናቸው። በመጨረሻ ይህን ነግራቸው የዛሬውን መርሃ ግብር ላብቃ። ሌላው ደቃሉ ፊደላትና ፍቻቸው ግዕዝ ስትማሩ ትሰማለህ። እኔ አሁን ግን የግዕዙ ቋንቋ ነው፣ እንደ ቋንቋ ነው። አሁን ግን እንደ ኮድ ነው የምነግራችሁ፣ ልዩነት አለው። ህጹጻን ደቃሉ አራት ፊደሎች አሉ አይደለ? ከአብና ሳብን የሚተው እነዚህ ተምራችሁታል። ገ ሀ ከ ቀ ጉ ጓ ጉ ጉ ምናምን የሚባሉት እነዚህ ማለት ነው። 1 2 3 4 1 2 3 4 5 4 ሲባዛ 5 20 ያዙ። ይሄንን እነዚህ ደቃሉ ህጹጻን ደቃሉ ከዛ ጉ ሆ ኮ ምናምን ብላቸው ኮ ቆ ምናምን ቆ ሀቆ ከ ቆ ሀቆ ከ ወገብ እሺ እንቁ ቁ። አሁን ዋናውን ይሄንን አልፈልገውም። እኔ የምፈልገው ትልቁን ኮዱን ለማውጣት ነው ከዚህ ውስጥ። አሁን እንደገና ደግሞ ከራቦቻቸው ከግዕዙ ከ12ቱና ከሰባቱ ደዘ ጠለመነ ፈጸረሰተ ከየራቦቻቸው የተደቀሉ ደግሞ ከነዛ ሰባቱ ፊደላት ከሰባቱ ራብ የተደቀሉ ከግዕዝ በግዕዝ ነው ቧ ቀጥሎ በሉ እንጂ አይዟችሁ
ሏ ሟ ኗ ፏ ጿ ሯ ሷ ቷ ጇ ዣ ጯ ኳ ኟ ሿ ቿ።
Power አላችሁ ቧ እንዳለ ዷ ዙ ጧ። ስለዚህ ከራቦቻቸው ይደቀላሉ ማለት ነው። ማለት ልዋ ወውዊ ዋ አይደለ? ዋን ስትቆርጠው ዋ ሏ ቧ ድዋ። ለምሳሌ ድዋ ወን ስታጠፋበት ምን ሆነ? ዷ ከራብ የሚደቀል ማለት ይሄ ነው። እሱ ግዕዝ ያስተምራችሁ መምህር ኢንጂነር ያስተምራችሁ፣ እሱ ውስጥ አልገባም። እኔ ግን የምፈልገው ይሄንን ነው። አሁን ስንት ሆነን እዚህ ላይ 19 እዚህ ጋር 20 አገኘን ማለት ነው። 26 የግዕዝ ፊደላት እሺ፣ 20 ሱጻን 19 ስንት ሆነ? ስንት ፊደላት? 72 ፊደላት ማለት ነው። እነዚህ ደቃል ወይም ዲቃላ ፊደላት ይባላሉ። ምንጩ ግን እዚህ ጋር ነው ማለት ነው። በባቢሎን ግንብ ጊዜ አንድ የሚግባቡበት ቋንቋ ነበራቸው። አንድ ቋንቋ ሰዎች ወይትናገሩ አሐደ ልሳን ወአሐደ ከንፈረ ይላል። ሁሉም አንድ ልሳን፣ አንድ ቋንቋ፣ አንድ ነገር ነበራቸው። አንድ አንድ የሚለውን ያዙ። በኋላ ግዕዝም አንድ በኋላ 72 ቋንቋዎች ከመገለጣቸው በፊት ምን ይላል? ወአሐዱ ነገሩ ለኩሉ ዓለም ወአሐዱ ቃሉ፣ ምድርም ሁሉ በአንድ ቋንቋና በአንድ ይሄ የተጻፈው ደግሞ የት ላይ ነው? አንድ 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 ነው። አንድ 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 ዝም ብሎ አጋጣሚ ነው እንዳትሉ፣ አይደለም፣ አይደለም፣ አይደለም። አንድ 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 ደግሞ ማን ነው? እስቲ እንምጣ፣ እዚህ ጋር እንፈልገው። አንድ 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 እናውጣው፣ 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 እዚህ ጋር እናውጣው። አሌፍ አልፋ፣ አልፋና ኦሜጋ እኔ ነኝ ይላል። አ ስንት ነው? ለ 30 ሲደመር 1 31፣ ፋ 80፣ 31 ሲደመር 80 አንድ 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 አይደል? 111 ማለት ነው። አያችሁ አንድ አንድ ላይ ነው። ኋላ ሐዋርያ ተገልጿል ይሄ ቋንቋ። ለማንኛውም ግን እኛ የምንፈልገው ስለዚህ አንድ ቋንቋ ወደ ስንት ዲቃላ ቋንቋ ተመጣ ማለት ነው? 72 ተበታተነ እንደማለት ነው ደቃሉ ፊደላት። አሁን ይሄ ሆኖ እንዳለ ነው። ትልቁ ግን ይህን ያደረገው 26 ቁጥር ያለው ማን ነው? ያህዌ አይደለም? እሺ ቀምሮ እሱ ባለፈው ትዝ ይላችኋል። ከቀመር ውስጥ ድምር ስንቀምር ያህዌ ያህዌ ያህ ያህ ትዝ ይላችኋል። ባለፈው አልፋን ስናወጣ አ ሲደመር ለ ሲደመር ፈ አል ሲደመር እንደምንለው አንዱ ቀመር ስንት ይሄ ነው። ይሄን ባለፈው ስላየ ነው። ያህዌ 10 ሲደመር 5 ሲደመር 6 ሲደመር 5 የ10 ሀ 5 ወ የ10 ሀ 5 የ10 ሲደመር 72 ነው ማለት ነው። ዘጋው ማለት ነው። ይህን ደግሞ በሚቀጥለው ጊዜ እናያለን። 26 ሲባዛ 7 182 ነው። ስንት ሰዓት ሆኖ? 25 ጉዳይ ለእናንተ ለጥያቄ ጊዜ ልስጣችሁ መሰለኝ እና ቀመር ቆይ ቀመር 182ን በሚቀጥለው ጊዜ እናያለን። እናመሰግናለን። እሺ።